በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልበስዎ ለእግዚእነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስን ልበሱት፣ የሥጋ ምኞትም እንዲጠፋላችሁ፣ የሥጋ ፈቃድም እንዲጠፋላችሁ፣ የዚህ ዓለም ጭንቀት እንዲጠፋላችሁ ኢየሱስ ክርስቶስን ልበሱት። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 13 ቁጥር 14። የተከበሩ አባታችን መላከ ጽዮን ቀሲስ በላቸው የሐመረ ብርሃን ቅዱስ ዮሐንስ ቤተክርስቲያን አስተዳዳሪ፣ የተከበሩ መምህራችን ዲያቆን ሙሉጌታ፣ አይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ እናቶችና አባቶች፣ ወጣቶች እንደምን ሰነበታችሁ? እንደምን ከረማችሁ? እንደምን ቆያችሁ? በቸርነትና በምሕረቱ በሕይወትና በጤና ጠብቆ በዚህ ሰዓት እንድንሰበሰብ፣ በዚህ ሰዓት ቃሉን እንድንሰማ፣ በዚህ ሰዓት ከዓለም ተለይተን በዚህ ቅዱስ ቦታ እንድንሰበሰብ የፈቀደልን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን። ቅዱስ ጳውሎስ የሮሜ ሰዎችን ኋላም እኛን አሰበና ኢየሱስ ክርስቶስን ልበሱት አለ። እንግዲህ ልብስ ምን እንደሆነ ሁላችን እናውቃለን። እንደው ጥሬውን እንኳን ስለ ልብስ ብንነጋገር ልብስ ጌጥ አይደለም። ልብስ የእኛን አባታችን አዳም በወደቀበት ሰዓት ኃጢአት አጎሳቁሎት ጸጋው ተገፎ በነበረበት ሰዓት ከአካሉ ከሔዋን ጋር ጸብ በጀመረበት ሰዓት፣ ከእግዚአብሔር ጋር በተለየበት ሰዓት ኀፍረትና ጭንቀት ወይም ድቀት ሲያጋጥመው መጀመሪያ ያደረገው አካሉን ሔዋንን አፍሮ ልብስ ነው የፈለገው። ያ ልብስ ደግሞ በገነት መካከል የነበሩ በለስና ሌሎች ቅጠሎችን አካሉን መሸፈን ነበር። ስለዚህ ከዛ በኋላ ነው እንግዲህ የሰው ልጆች እየተጠበብን እየተማርን እያወቅን ለሰውነታችን ልክ እንደ ኀፍረት ሆኖ ወይም አስቀድሞ በጸጋ ሰውነታችን የማይበርደን አካል ነበረን፣ የማይሞቀን አካል ነበረን፣ የማይደክም አካል ነበረን፣ የማንተፋፈረው አካል ነበረን። ነገር ግን በኃጢአት ምክንያት እግዚአብሔርን በማሳዘን ሕገ እግዚአብሔርን በመተላለፍ ምክንያት ያ ጸጋ፣ ያ ልብስ፣ ያ ሞገስ፣ ያ ሀብት ሲወሰድ ያለው አማራጭ ያችን ጊዜያዊ የሆነች ልብስ ማዘጋጀት ነበር። ከዛ በኋላ ነው እንግዲህ የሰው ልጆች እየተመራመርን እያወቅን እያወቅን ስንሄድ ለሰውነታችን የሚስማማ ልብስ መልበስ ይቻላል። በመጀመሪያ አዳም የነበረው ልብስ ምንድን ነው? ቅዱስ ጳውሎስ ኢየሱስ ክርስቶስን ልበሱት ብሎ የነገረንና መጀመሪያ እግዚአብሔር ሲፈጥረን የነበረን ልብስ ምንድን ነው? ይህን ትምህርት ከዚህ በፊትም የተማርን ይመስለኛል። ለማስታወስም ያክል ገና ስንፈጠር እግዚአብሔር አምላክ ከምድር አፈር ሲያበጀን የሕይወትንም እስትንፋስ እፍ ሲልብን ሰውን እንደ መልካችን እንደ ምሳሌያችን እንፍጠር ሲል ያማረ የተባለ አዳም በነበረው ቁመና የለበሰው ልብስ ጸጋ እግዚአብሔር ነበር። የለበሰው ብርሃን ነበር። የለበሰው ሞገስ ነበር። ያ ልብስ ጠቅላላ ሰውነቱ ሁሉ እንደ ዓይን የሆነ ወደ ኋላም ወደ ቀኝም ወደ ግራም ወደ ሁሉም ቦታ የሚያይበት፣ ያ ልብስ የማያስጨንቀው፣ ያ ልብስ ላውልቀው ልጠበው የማይል፣ ያ ልብስ ከበደኝ ልቀንሰው፣ ቀለለኝ ልደርበው የማይለው፣ ሞቋልና ላቀዝቅዝ በርዶኛልና ልደርብ የማይባል ልብስ ነበረን ሁላችንም። እግዚአብሔርን በመተላለፍ ግን በመጀመሪያ እግዚአብሔር አትብሉ ያላቸውን ዕፀ በለስ ሲበሉ የእግዚአብሔርን ሐሳብ ሳይሆን የሰይጣንን ክፉ ምክር በመስማታቸው ወዲያው ያችን ዕፀ በለስ እንደበሏት ያ ጸጋ፣ ያ ብርሃን፣ ያ ሞገስ፣ ያ ሀብት ወዲያው ተወሰደ። ይህ ድቀት ይባላል። ያ ልብስ እግዚአብሔር አምላክ ከየት አመጣኸው የማንለው፣ እንዴት አዘጋጀኸው የማንለው፣ በጸጋ እንዲሁ እግዚአብሔር የሰጠን ልብስ ነበር። የዛሬ አካላችንማ በስልቻ ውስጥ እንዳለ ማር የሚዋልል ነው። ዛሬ ያለን አካል በብዙ ነገር የተጎዳና ብዙ ድጋፍ የሚፈልግ፣ በዚህ ዓለም ጠበብቶች የሚጠጋገን አካልና ሕይወት ነው ያለን። ልክ ያንን ጸጋ ሲያጡ በረዳቸው፣ ያንን ጸጋ ሲያጡ፣ ያን ልብስ ሲያጡ ልብስ ፍለጋ ሄዱ። ያ ልብስ ግን በቀላሉ የሚያሞቃቸው፣ በቀላሉ የሚያበርዳቸው፣ በቀላሉ ሰላም የሚሰጣቸው አልነበረም። ያላቸው አማራጭ ምን ነበረ? ያንን ልብስ የሰጣቸውን አምላክ ደግሞ ያንን ልብስ እንዲመልስላቸው መጠየቅ ነበር። ያ ልብስ ምንድን ነው? ኢየሱስ ክርስቶስን ልበሱት ያለን ኢየሱስ ክርስቶስ ልብስ ነው ወይ? እንግዲህ ስለ ኢየሱስ ክርስቶስ ማንነት በተለያየ ጊዜ እንማራለን። ብዙዎችም ስለ ኢየሱስ ክርስቶስ እያስተማሩ ነው። በእውነት ኢየሱስ ክርስቶስ ማን ነው? እንደ ሐመረ ብርሃን ቅዱስ ዮሐንስ ቤተ ክርስቲያን አባልነታችን ኢየሱስ ክርስቶስ ማን እንደሆነ አውቀን ከራሳችን አልፎ ለሌላው መንገር አለብን። በልማድ ብቻ የምንመላለሰው አይደለምና ክርስትና። ኢየሱስ ክርስቶስን አውቀን ይሄንን ልብስ እንዲሰጠን፣ ይሄን ልብስ ከየት ያመጣል? ይሄን ልብስ እንዴት ይሰጠናል? ኢየሱስ ክርስቶስ ማን ነው የሚሉትን እውቀቶች ገንዘብ ካደረግን በኋላ ከዛ በኋላ እያደገ የሚሄድ ሕይወት አለን ማለት ነው። እያደገ የሚሄድ ሰላም አለ። እያደገ የሚሄድ እግዚአብሔርን መምሰል አለ ማለት ነው። እዛም እዛም መርገጥ እንዳይሆንብኝ የገላትያ ሰዎች ኢየሱስ ክርስቶስን አውቀውት ነበር። አምላካቸው ኢየሱስ ክርስቶስን አውቀውት ነበር። የገላትያ ሰዎች ኢየሱስ ክርስቶስ ካረገ በኋላ እነ ቅዱስ ጳውሎስ እየሄዱ ሲያስተምሯቸው አምላካችን ኢየሱስ ክርስቶስ በሕሊናቸው ይሳል ነበር። በቦታው አልነበሩም። ነገር ግን አይሁድ እንዴት አድርገው እንደገረፉት፣ አይሁድ እንዴት አድርገው እንዳሰቃዩት፣ አይሁድ እንዴት አድርገው እንደሰቀሉት በሕሊናቸው ይሳላል። የአንድ ሰው መንፈስ አልነበረ፣ የሁሉም ነው። ኢየሱስ ክርስቶስን አውቀውት ያለቅሱ ነበር። በሕሊናቸው ኢየሱስ ክርስቶስ እንደተሰቀለ ሆኖ ይታያቸው ነበር። ያለቅሳሉ። አምላካችን ሆይ ከእናታችን ከቅድስተ ቅዱሳን ከድንግል ማርያም እኛን ለማዳን ተወልደህ ስለ እኛ ብለህ መጥተህ ራስን ዝቅ አድርገህ ይህን ሁሉ መከራ አየህ። አባቶቻችን አይሁድ እንዲያሰቃዩህ ምሕረት ቸርነትህ መናፈቅ አንተን መለመን ሲገባቸው አንተን ቀጠቀጡህ፣ አንተን ደበደቡህ እያሉ መስቀሉ በሕሊናቸው ሰሌዳ ተስሎ አምላካችን ኢየሱስ ክርስቶስን ያመሰግኑ ነበር። ነገር ግን ሰው እግዚአብሔር እያሳደገው እንዲሄድ ካልተጋ በስተቀር ዛሬ ያለው እውቀት ይወሰዳል። እነዚህ የገላትያ ሰዎች ያንን አውቀው እነ ቅዱስ ጳውሎስ ደስ ብሏቸው እግዚአብሔርን እያመሰገኑ ሳለ አንዳንዴም እኛም እናደርገዋለን አይደል? የጥምቀት ሰሞን ክርስቲያን እንደሚባል ማለት ነው። አንድ ወቅት ላይ ንስሐ ለመግባት እንጨነቃለን፣ ለማስቀደስ እንሮጣለን፣ ሁሉ ነገር ለማድረግ ከመስመር እንወጣና ደግሞ ሌላ ቦታ እንገኛለን። እንደዚሁ የገላትያ ሰዎች አምላካቸውን በሕሊናቸው ተስሎ መከራውን ስቃዩን እያዩ እግዚአብሔርን እያመሰገኑ እንዳልነበረ ኋላ ተዉትና ወደ ዓለማዊ ሕይወታቸው ጉዞ ጀመሩ። ቅዱስ ጳውሎስ ይህንን ነው የጠቀሰው በገላትያ ምዕራፍ 3 ላይ ምን አለ? እናንተ የገላትያ ሰዎች ሆይ ያ ፍቅራችሁ የት አለ? ስለ አምላካችሁ ስለ ኢየሱስ ክርስቶስ ስትማሩ የምታለቅሱት የት አለ? በጸሎታችሁ በሕሊናችሁ ኢየሱስ ክርስቶስ ተሰቅሎ እያለቀሳችሁ ኃጢአታችሁን እያሰባችሁ አምላካችሁን የምታመሰግኑበት መንፈስ የት አለ? ኢየሱስ ክርስቶስ በእያንዳንዳችሁ ሕሊና ተሰቅሎ ይታያችሁ አልነበረም ወይ? አሁን ግን ይህንን እንዳታስተውሉ፣ ይህን ፍቅራችሁን፣ ይህን ትህትናችሁን፣ ይህን ደግነታችሁን፣ ይህን የሃይማኖታችሁን ጥንካሬና ትጋት እንዳታስተውሉና እንዳትተገብሩት አዚም ያደረገባችሁ ማን ነው? አዚም ማለት ያዘናጋችሁ፣ አይምሯችሁ ወደ ሌላ የወሰደባችሁ፣ ሌላ ነገር እንድታውቁ እንድትማሩ ያደረገባችሁ ማን ነው? ይሄንን ማወቅ እፈልጋለሁ አለ ቅዱስ ጳውሎስ። አሁን እንድናውቅ የተፈለገው እነዚህ የገላትያ ሰዎች በዛ ሰዓት ለካ ኢየሱስ ክርስቶስን ለብሰውት ነበር። አሁን ልብስ ምን እንደሆነ እንድናውቅ ነው። ልብስ ከአፍረት የሚጠብቀን፣ ልብስ ሞገስ የሚሆነን፣ ልብስ ክብር የሚሆነን፣ መጽሐፋችንም የጸዳ ልብስ ተገቢ ልብስ ያልለበሰ በሰርግ ቦታ መገኘት አይችልም እንዲህ ልብስ ሞገስ ነው። ልብስ ክብር ነው። ከልብስ መራቆት ደግሞ ኃጢአተኛ መሆን ነው። ከጸጋ እግዚአብሔር መራቆት ነው። ልክ አባታችን አዳም ያ ጸጋ ሲገፈፍበት እግዚአብሔርን ፍለጋ መሮጥ ጀመረ። እግዚአብሔር ደግሞ ቸርነቱ የበዛ ምሕረቱ የበዛ አምላክ ስለሆነ ምንም እንኳን አዳም በድሎ ቅጠል አገልድሞ ኀፍረቱ ሸፍኖ ቢገኝም እንደገና አዳም ወዴት አለ ብሎ ጥሪ፣ አዳም ወዴት አለ ብሎ ማንኳኳት፣ አዳም የት ነው ያለሁ ብሎ እንደማያውቅ ሆኖ አዳም አቤት አለው እንዲል እግዚአብሔር መጣራት ጀመረ። ከዛ በኋላ ነው አምላካችን ኢየሱስ ክርስቶስ ብዙ ታሪክ አለው። አባታችን አዳም እንዴት ሱባኤ እንደገባ፣ እንደገና ደግሞ እንዴት ቃል ኪዳን እንደገባለት፣ እንዴት ሰይጣን ከሱባኤው እንዳቋረጠው፣ ያ ሁሉ አሁን ከዚህ ሰሞን ጀምሮ እስከ ልደት ድረስ የምንማረው ትምህርት ነው። አምላካችን ኢየሱስ ክርስቶስ ምን አለው? እነሆ 5 ቀን ተኩል 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ የተራቆትከውን ያጣኸውን ልብስ አለብስሃለሁ፣ ያጣኸውን ሕይወት እመልስልሃለሁ። እንደ ልብስ ሆና ሰላም የምትሰጥህ ልብስ ገነት፣ በገነት ውስጥ የነበረህን ሕይወት የነበረህን ጸጋ በመንግሥተ ሰማይ እሰጥሃለሁ ብሎ አምላካችን ኢየሱስ ክርስቶስ ለአባታችን ለአዳም ቃል ኪዳን ገባለት። ያንን ጸጋ ሊመልስለት፣ ያንን ሀብት ሊመልስለት። ልበስዎ ለእግዚእነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስን ልበሱት። ኢየሱስ ክርስቶስ አሁን ለእኛ ማን ነው? ሌሎች አምላካችን ኢየሱስ ክርስቶስን በተለይ የካቶሊክ እምነት ያላቸው ተዋህዶ ሳይሉ እግዚአብሔር ወይም አምላካችንን ኢየሱስ ክርስቶስን ከእመቤታችን ከቅድስት ድንግል ማርያም ተወልዷል ሲሉ እመቤታችንን ከሰማይ የመጣች ያደርጓታል። አርያማዊ አድርገዋት ከሰማይ የወረደች፣ እንደገና ደግሞ ክሌ ባህሪ ወይም ሁለት ባህሪ ያደርጉታል አምላካችን ኢየሱስ ክርስቶስን። ሰውም አምላክም ነው። እንደ አምላክነቱ የአምላክን ስራ ይሰራል፣ እንደ ሰውነቱ የሰውን ስራ ይሰራል ብለው ሁለት አድርገውት ነው። ሌሎች ደግሞ አንዴ አምላክ ነው ይሉና አንዴ ደግሞ ዝቅ አድርገው አማላጅ ነው ይሉታል። ብዙ አይነት አመለካከት ወይም እምነት ኖሯቸው ኢየሱስ ክርስቶስን በተለያየ መንገድ ሲገልጹ እናያለን። እኛ ግን አምላካችን ኢየሱስ ክርስቶስ ቅድመ ዓለም ያለ እናት፣ ድኅረ ዓለም ያለ አባት ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ያንን ያጣነውን ልብስ ሊያለብሰን፣ የተወሰደብንን ጸጋ ሊመልስልን፣ ሞታችንን በሞቱ ሊደመስስልን ከእመቤታችን ተወለደ። ከእመቤታችን ሲወለድ እንግዲህ ቅዱስ ሚካኤልና ቅዱስ ገብርኤል ለእግዚአብሔር አማካሪው፣ እግዚአብሔር ምስጢሩን የገለጸላቸው፣ እመቤታችን የድነት ምክንያት ናት እንደምንለው እነዚህ ሁለት መላእክት በድነታችን ውስጥ ትልቅ ተሳትፎ ነበራቸው። ቅዱስ ገብርኤልን የሰው ልጅ ሊድን ነው፣ የሰው ልጅ ተራቁቷል፣ የሰው ልጅ በወህኒ አለ፣ የሰው ልጅ በዲያብሎስ አገዛዝ እየተቀጠቀጠ ነው። ስለዚህ እኔ ሰው ሆኜ እኔ ተራቁቼ፣ እንግዲህ አምላካችን ኢየሱስ ክርስቶስ በቀራንዮ አደባባይ ሲሰቀል ራቁቱን መሆኑን እንዳንዘነጋ፣ አምላካችን ኢየሱስ ክርስቶስ ሲሰቀል ራቁቱን ሆኖ አዳም እንደለበሳት እዚች ጋብቻ አገልድሞ እንደሆነ እንዳንዘነጋ፣ ቅዱስ ገብርኤል ወደ እመቤታችን ሄዶ እንዲያበስራት አምላካችን ኢየሱስ ክርስቶስ ላከው። ቅዱስ ሚካኤልን ደግሞ የሰው ልጅ ሊድን ነው፣ የሰው ልጅ ነፃ ሊወጣ ነው፣ የሰው ልጅ ጸጋው ሊመለስለት ነው፣ የሰው ልጅ የተቀማውን ሕይወት ሊያገኝ ነው። እኔ ከድንግል ማርያም ተወልጄ የእነሱን ዕዳ በደል ኃጢአታቸውን ደምስሼ አድናችኋለሁ እያለ ወደ እመቤታችን ደረሱ ነው። ቅዱስ ገብርኤል ትጸንሻለሽ፣ ትወልጃለሽ እያለ እመቤታችንን እያረጋጋ ሲነግራት እመቤታችን እንደ ቃልህ ይሁንልኝ። ይህችን እኔ የምናገራትን አዳምጡት። እንደ ቃልህ ይሁንልኝ የሚለው ዝርው ቃል ነው። አሁን አይታይም ማለት ይታያችኋል። እንደ ቃልህ ይሁንልኝ የሚለው ይታያል። አዎ፣ አካል ወይም ደግሞ ቅርጽ የሚኖረው በጆሮአችን ገብቶ በሕሊናችን መልስ ሲያገኝ ነው። በድምፃችን አማካኝነት መልእክት ሲተላለፍ ምስል ይከስትልናል። እመቤታችን እንደ ቃልህ ይሁንልኝ ብላ ስትናገር፣ ምክንያቱም የኛ ወገን የኛ ዘር ስጋችን ስለሆነች፣ የእኛን በደል የሚደመስስልን አምላክ እናት ስለሆነች እግዚአብሔር መርጧታልና እንደ ቃልህ ይሁንልኝ ብላ ስትናገር ይሄ ዝርው ቃል ነው። አካላዊ ቃል ኢየሱስ ክርስቶስ ደግሞ የእመቤታችን ዝርው ቃል አካላዊ ቃል ኢየሱስ ክርስቶስ፣ እግዚአብሔር ወልድን ኢየሱስ ክርስቶስን ቃል አይደለም የምንለው። አካላዊ ቃል ኢየሱስ ክርስቶስ ደግሞ እንደ ቃል ይሁንልኝ ስትል ወዲያው ከዚህ ዝርው ከሆነ ቃል ጋር ተዋህዶ በማኅፀኗ አደረ። ምናልባት ሊረቅብን ይችላል። ዝርው የሆነ እመቤታችን እንደ ቃል ይሁን የምትለው ቃልና አካላዊ ቃል ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ እሷ እንደ ፈቃድህ ይሁንልኝ ስትል በማኅፀኗ አደረ። ያኔ ተጸነሰ። ያኔ ነው ተዋህዶ አምላክ ሰው፣ ሰው አምላክ የሆነው። ይሄ አምላክ ነው እንግዲህ ተራቁቶ የነበረውን የሰውን ልጅ ለማልበስ እመቤታችን በምትወልድበት ሰዓት የምታለብሰው አጣች። የተራቆተ ማን ነበር? አዳም፣ ሁላችን ማለት ነው። ተራቁቶ የነበረውን የሰው ልጅን ነፃ ለማውጣት ለማልበስ እመቤታችን ያው በዛ በብርድ ወራት የምታለብሰው አጣች። ቅጠልም አለበሰችው። ቅጠል ለብሶ አንገቱን ደፍቶ የነበረውን አዳምንና ዘሩን ጸጋ ለማልበስ ያንን ዘላለማዊ የሆነ ክብር ለመመለስ አምላካችን ኢየሱስ ክርስቶስ በዛ በከብቶች በረት በብርድ ወራት የሚለብሰው አጣ፣ የምታለብሰው አጣች ይላል። ከዛ በኋላ ግን ለአምላካችን ለኢየሱስ ክርስቶስ ልብስ ማን አመጣለት? ያንን ሰብአ ሰገል ደግሞ መጡ። እነዚህ ገና ወደፊት የምንማራቸው ናቸው። ሰብአ ሰገል ደግሞ ልብስ አመጡለት። ያቺ ልብስ ደግሞ የሰው ልጆችን ጸጋ በጸጋ ላይ ጸጋ በክብር ላይ ክብር የሚደርበው አምላክ ያቺ ልብስ ናት። አብሮ እስከ 30 ዓመቱ ድረስ እስከ ቀራንዮ ድረስ እያደገች ሄደችው። ልቆሽሽ፣ አጠረች፣ ረዘመች ሳትባል ያቺ ልብስ ናት እስከ 33 ዓመት ድረስ እስከ ቀራንዮ ድረስ እየደረሰችው ማለት ነው። ይቻላል። ጨርቃችን ያረጃል እንጂ እንዴት ዝም ብሎ ያድጋል? በእድሜያችን መጠን እኮ እያደገ ነው የሚሄደው። አምላክ ግን ያንን እኛ አባታችን አዳም ይሄ አካሉ ሁሉ ብርሃን የሆነው ሞቀኝ ቀዘቀዘኝ የማይለውን አካል አጥቷልና ይሄን ለመመለስ የመጣው አምላክ የለበሳትንም ልብስ አይሁድ ዕጣ ተጣጥለው፣ ምክንያቱም አስቀድሞ የአዳምን ጸጋ ያስገፈፉ ሰይጣንና ሰራዊቱ እንደገናም ደግሞ ኋላ በቀራንዮ አደባባይ ዳግም አምላካችን ኢየሱስ ክርስቶስ የአዳምን በደል ለመመለስ ራቁቱን አድርገው በጨርቁ ላይ ዕጣ ተጣጣሉበት፣ በልብሱ ላይ ዕጣ ተጣጣሉበት። ልበስዎ ለእግዚእነ ኢየሱስ ክርስቶስ ልበሱት የሚለው በጣም ጥልቅና በጣም ሰፊ ትምህርት ቢሆንም ከጊዜያችን አንጻር ኢየሱስ ክርስቶስ ማን ነው? እሱን ማወቅ ነው። አምላክ መሆኑን፣ እኛን ለማዳን ከሰማያ ሰማያት መውረዱን፣ ፍጹም ተዋህዶ ሰው አምላክ፣ አምላክ ሰው እንጂ ሰው የሰውን ስራ አምላክ የአምላክን ስራ ይሰራል የማይባል፣ አንዴ አማላጅ አንዴ አምላክ የማይባል ፍጹም አምላክ ፍጹም ሰው የሆነ አምላካችን ኢየሱስ ክርስቶስ እንደሆነ ማወቅ። ይህን ካወቅን መጀመሪያ ያጣነውን ልብስ እግዚአብሔር ይሰጠናል። ያን ጸጋ እናገኛለን። ቅዱስ ጳውሎስ ኢየሱስ ክርስቶስን ልበሱት ያለው አባታችን አዳም እኮ ወደፊት ምን እበላለሁ ምን እጠጣለሁ እንኳን አይልም ነበር። ያ ድቀት እስኪያጋጥመው ድረስ፣ የሕሊና ጉድለት እስኪያገኘው ድረስ፣ እውቀቱ እስኪወሰድበት ድረስ ፀሐይን አይቶ ሁሉን ነገር ያውቅ ነበር። በፀሐይ መስመር ይመለከት ነበር። እስከ በርባሮስ የሚባለው እስከ ምድር ጥልቅ ድረስ አባታችን አዳም ሁሉን ያውቅ ነበር። ይሄ ጸጋ ነው፣ ይሄ ልብስ ነው፣ እግዚአብሔር የሰጠው ጸጋ ማለት ነው። ዛሬም አምላካችን ኢየሱስ ክርስቶስን ካወቅን ፍጹም አምላክነቱ ፍጹም ሰውነቱን ተዋህዶውን ካወቅን በዛ እምነታችን ሥላሴን አውቀናል ማለት ነው። በዛ እምነታችን እመቤታችንን አውቀናል ማለት ነው። በዛ ቅዱሳንን አውቀናል፣ ቅዱሳንን መላእክትን አውቀናል። ምክንያቱም ቃለ እግዚአብሔር ቀስ ቀስ እያለ የሚገባ ነው። እንደዚሁ ይሄ ልብስ እንደ ልብስ የምንመለከተው ጸጋ እግዚአብሔር እያደገ ይመጣል። ስለዚህ በዚህ ጸጋ ለማደግ ኢየሱስ ክርስቶስን ማወቅ ያስፈልጋል። በዚህ ጸጋ ካደግን እንደ ሐዋርያት እስከ ቀራንዮ ድረስ መሄድ ይቻላል። አንገትን ለሰይፍ መስጠት ይቻላል። መራብ መጠማት ይቻላል። ፍቅር ምን እንደሆነ ሊገባን ይችላል። ዛሬ የምናስባትን የኢየሱስ ክርስቶስን እንደ ልብስ ለብሳ የነበረች አንድ እናትና አንድ አባት ብናነሳ በረከታቸው ያድርብናልና ዛሬ አባታችን ገብረ መንፈስ ቅዱስ ናቸው አይደለም? እንደገና ደግሞ በሀገራችን አሁን ደግሞ ታኅሳስ 6 ገባ። ቅድስት አርሴማ ክብሯ ነው። አባታችን ገብረ መንፈስ ቅዱስ በኢትዮጵያ ያን ሁሉ ዓመት 500 ምናምን ዓመት ሲኖሩ ልብስ ነበራቸው? ነበራቸው? አልነበራቸውም። ለካ ይሄ የምናየው ልብስ art ወይም ደግሞ እንደ ጌጥ እንጂ ጸጋ እግዚአብሔር ነው ከሁሉ በላይ የሚያስፈልገው። ስለዚህ አባታችን በዝቋላና በምድረ ከብድ ሲኖሩ ሰውነታቸው ሁሉ ብርሃን ሆኖ ያ የመጀመሪያው የአዳም አይነት ሕይወት ኖሯቸው ልብስ ሳይለብሱ በረደኝ ሞቀኝ ቆሸሸ ልጠበው ሳይሉ በጸጋ እግዚአብሔር ይኖሩ ነበር። ክርስትና እንደዚህ ነው። የአባታችን በረከት ይደርብን። እንደገና ታኅሳስ 6 ታላቅ በዓሏ ስለሆነ መስከረም 29 ሰማዕትነትን የተቀበለችበት ነው። በታኅሳስ 6 ቀን ደግሞ ልደቷ የሆነው ቅድስት አርሴማ ኢየሱስ ክርስቶስን ስለለበሰች የሚታያት ሁሉ እግዚአብሔር ማገልገል ነበር። እኔ የክርስቶስ ሙሽራ ነኝ። እኔ ሁልጊዜ የሙሽርነትን የእግዚአብሔር ኢየሱስ ክርስቶስ ሙሽርነትን፣ ሙሽራ ደግሞ በልብስ ያጌጠ ስለሆነ እቺ ቅድስት አርሴማ የሙሽርነት ልብሷን ለብሳ ያን ሁሉ መከራ ትቀበል ነበር። ያ ልብስ ስላላት፣ ያ ጸጋ ስላላት እነ ዱዲያኖስ እነ ዲዮቅልጥያኖስ ሲያሰቃዩአቸው ክርስቲያኖችን በአደባባይ እያረዱ እሷ እንድትፈራ ሲያደርጉ፣ እሷ ግን ያንን አክሊል ነበር የምታስበው። ያን ልብስ ስለለበሰች አይሞቃትም፣ አይበርዳትም። በእግዚአብሔር መንፈስ ውስጥ ናት ያ ልብስ ስላለ። ስለዚህ ጽናት ስለነበራት ያን ሁሉ ክርስቲያን እየገደሉ መጨረሻ እንድትፈራ ጡቷን ይቆርጡት ነበረ። አይታወቃትም። ለምን? ልብስ አለ፣ መንፈሳዊ ልብስ አለ። ያው ማንራበው፣ ማንጠማው፣ ማናዝነው። ሰው በችግር ላይ እያለ እግዚአብሔርን ከለበሰ ችግር ውስጥ የለም። ሰው ታሞ እግዚአብሔርን ከለበሰ ህመሙ የለም። እየተሰቃየ ህመሙ የለም። ስለዚህ እኮ ነው ቅዱሳን እናንተ ሳትሆኑ በአደባባይ የምመሰክርላችሁ እኔ ነኝ፣ የምትናገሩት እናንተ ናችሁ እንዳለ። ቅድስት አርሴማ ጡቷን ሲቆርጡ፣ ሲያስርቧት፣ አንበሳ ሲልኩባት፣ እየሰገዱላት በመጨረሻ ሌሎች ሰማዕት ሲሆኑ እሷም ተራዋን ትጠብቅ ነበረ። አክሊል ሲወርድ እያየች ማለት ነው። በመጨረሻ ያንን አንደኛው ወታደር አንገቷን ቀላው። ተሰየፈችና መስከረም 29 ቀን ሰማዕት ሆነች። እንግዲህ አባቶቻችን እንደሚያስተምሩ ቅድስት አርሴማ ሰማዕትነት ከተቀበለች፣ ክብር ካገኘች በኋላ እሷን የገደላት ሰው ሞተና ወደ ሲኦል ተፈረደበት። ቅድስት አርሴማ ግን እግዚአብሔር ጋር ቀረበችና ማረልኝ። አያችሁ፣ ጸጋ እግዚአብሔር ለብሳለች ማለት መልበስ ማለት ይሄ ነው። ይቅር ማለት፣ ትህትና፣ ፍቅር፣ ስለ ሀገር ስለ ወገን ማሰብ፣ ስለ ሃይማኖት መጨነቅ፣ ስለሚጠፉት ስለ ኃጢአተኞች ማሰብ፣ ይሄ ነው ልብስ ማለት። ይሄ የምንለብሰው ጌጥ። አንዳንዴ ለሰው ብለን የምንለብሰው አለ፣ ሰው እንዲያደንቅልን የምንለብሰው አለ፣ የምንራቆተው አለ። ለሰው ነው። ለእግዚአብሔር ግን የምንለብሰው ልብስ እስከ መንግሥተ ሰማይ ይወስዳል። ማርልኝ፣ ምን ነው አንቺን እኮ አንገትሽን የሰየፈ የገደለሽ እኮ እሱ ነው ስትባል፣ አምላኬ ሆይ እነሆ እሱ እንድሰየፍ ባያደርገኝ ባይገለኝ ኖሮ ይህን ቃል ኪዳን አላገኝምና እባክህ ማርልኝ አለች። አስማረችው። ቅዱሳን ስለ ኃጥአን ነው የሚያለቅሱት፣ ጸጋ እግዚአብሔር ስለለበሱ፣ ስለሚጠፉት ነው የሚያስቡት፣ እግዚአብሔር ከእነርሱ ጋር ስለሆነ። ስለዚህ የቅዱሳን በረከትና ሕይወት ተጋድሏቸው ቀላል ስላልሆነ ልበስዎ ለእግዚእነ ኢየሱስ ክርስቶስ እንዳለ ኢየሱስ ክርስቶስን ልበሱት የሚለው ቀላል ትምህርትና በአጭር ጊዜ የምንነጋገረውም አይደለም። በሃይማኖት ኖረን ኢየሱስ ክርስቶስን አውቀን ጸጋውን አግኝተን በመጨረሻው ሰዓት ነጭ ልብስ ለብሰን እንደነዛ ጥቁር ልብስ ወይም የተራቆተ ሳይሆን ነጭ ልብስ ከለበሱት ጋር የአባቴ ብሩካን ዓለም ሳይፈጠር ወደ ተዘጋጀላችሁ መንግሥት ግቡ እንድንባል እግዚአብሔር ቸርነት የእመቤታችን አማላጅነት አይለየን። ይቆየን።